ከሰሞኑ የአጼ ፋሲል ቤተ መንግስት ሙሉ እድሳት ተደርጎለት ይፋ ተደርጓል። እድሳቱን ተከትሎ ታዲያ በተለያዩ ማህበራዊ ድረገጾች ላይ ሰዎች አስተያየቶቻቸውን ሲሰጡ ነበር። በተለይ የእድሳቱ ቀለም መንጣቱ ብዙዎችን ሲያነጋግር ቆይቷል። ዜና ኢትዮጵያም በዛሬው ዕለት ይህንኑ ጉዳይ ታሳቢ አድርጎ ባለሙያዎችን ማብራሪያና ምላሽ ጠይቆበታል። ቀለሙ በትክክል ተቀይሯል ወይ፣ ታሪካዊ ይዘቱን አጥቷል የሚለውን ጉዳይ በስፋት አንስተናል። እንግዲህ ቅርሶች እድሳት ሲደረግላቸው በተለይ ደግሞ በዩኔስኮ የተመዘገቡ ከሆነ ዓለም አቀፍ ሕጎችን ታሳቢ ባደረገ መልኩ ብቻ ነው መታደስ የሚችሉት። እንዲሁም ደግሞ ለእድሳት ፈቃድ ማግኘት ይጠይቃል። ስለዚህ ይህንን ሂደት አልፎ የአጼ ፋሲል ቤተ መንግስት እድሳት እንደተደረገለት ሀሳብ ተነስቶበታል። ከቀለም ጋር በተገናኘ ጉዳይ ደግሞ አንዳንድ ጊዜ ቅርሶች በቆይታ ቀለማቸው ሊደበዝዝ ይችላል። እንዲሁም ደግሞ የጽዳት ጉዳይም ከዚህ ጋር ተያያዥ እንደሆነ አንስተውልናል እና በጊዜ ሂደት ቀለሙ ወደ ነበረበት ሊመለስ ይችላል። አሁን አዲስ ስለሆነ ብቻ ፈክቶ ታይቷል የሚል ሀሳብ አንስተዋል። በዚህ ሂደት ደግሞ በርካታ ባለሙያዎችም በተለይ የቅርሱ ታሪካዊነት ምን ይመስላል የሚለውን እና ቅርሱ ታሪኩን በጠበቀ መልኩ እንዲታደስ ለማድረግ ምን መደረግ አለበት የሚለው ላይ ከሀገር ውስጥም ከውጭም ባለሙያዎች ተሳትፈውበት ወደ እድሳት ሂደት እንደተገባ ተነግሮናል ማለት ነው። ዜና ኢትዮጵያ ይህንን ጉዳይ አጀንዳ አድርጓል። በዶት ስትሪም አማራጮቻችን መከታተል ትችላላችሁ።